ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ሚዲያ ተከታታዮች የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አበይት ዜናዎቹን። ጠቅላይ ሚኒስትር አብይ ኢትዮጵያ ለተወሰነ ጊዜ በቤት የሚቆይበትን ደንብ ተግባራዊ ልታደርግ እንደምትችል ተናገሩ። የትግራይ ክልል መንግስት የፌዴራሊስት ጥምረት አባላት በአዲስ አበባ መታሰራቸውን አስታወቀ። የኢትዮጵያ ዳያስፖራ ትረስት ፈንድ በቦርድ አመራሮች ውዝግብ የህልውና አደጋ ውስጥ መውደቁ ተገለጸ። ግብጽና ሱዳን የህዳሴ ግድቡን የውሃ ሙሌት እቅድ የያዘ ሰነድ እንዲላክላቸው እንደማይፈልጉ ገለጹ። እነዚህንና ሌሎች ወቅታዊ አጫጭር መረጃዎችን ይዘናል። ፍቅርተ ከበደ ዜናዎቹን እየመራው ከእናንተ ጋር ቆይታ አደርጋለሁ። አሁን ወደ ቀዳሚው ዜና አልፋለሁ። የትግራይ ክልል መንግስት የፌዴራሊስት ጥምረት አባላት በአዲስ አበባ መታሰራቸውን ገለጸ። የክልሉ ኮሚኒኬሽን ቢሮ ግለሰቦቹ በቦሌ ኤርፖርት ወደ መቀሌ ከሚበሩበት አውሮፕላን ከተወሰዱ በኋላ ታስረው ይገኛሉ ይላል። ከቀናት በፊት ጥምረቱ በአዲስ አበባ በመሰብሰቡ ህወሓት የፖለቲካ ኪሳራ እንደገጠማት መግለጹ አይዘነጋም። ሀሰን አራጋው ተጨማሪውን እንደሚከተለው ያቀርበዋል።
የትግራይ መንግስት ኮሚኒኬሽን ጉዳዮች ቢሮ ዜጎች ወደ ትግራይ በነጻነት እንዳይንቀሳቀሱ ክልከላና አፈና እየደረሰባቸው ነው የሚል መግለጫ ትላንት ማምሻውን አውጥቷል። የኮሚኒኬሽን ቢሮ በመቀሌ ከተማ ለሚካሄደው የኢትዮጵያ የፌዴራሊስት ኃይሎች ጥምረት መድረክ ለመሳተፍ ለጉዞ ሲዘጋጁ የነበሩትን የጥምረቱ አባላት አምስት ሊቃነ መናብርት ማለትም አቶ ገብሩ በርሄ፣ ልጅ መስፍን ሽፈራው፣ አቶ ተሻገር አረጋ፣ ወይዘሪት መዲና ኢማምና አቶ ጉሽ ገብረስላሴ ግንቦት 7 2012 8 ሰዓት ተኩል ገደማ በቦሌ ኤርፖርት የኮሮና ቫይረስ ምርመራ ይደረግላቸዋል በሚል ሽፋን ወደ መቀሌ ከሚበሩበት አውሮፕላን ታፍነው ከተወሰዱ በኋላ ታስረው ይገኛሉ ይላል። ከዚህም በተጨማሪም አቶ አብዲ ኡመርና አባስ ሀጂ መሐመድ የተባሉ ግለሰቦችም ወደ ቦሌ ሲሄዱ ከመንገድ እንዲታፈኑ ተደርጓል ሲል የትግራይ መንግስት ወቀሳውን ያቀርባል። ይህ ድርጊት የሚያሳየው ስርዓቱን እየመራ ያለው የፌዴራል መንግስት ከዚህ ቀደም ከዓለም አቀፍ ግንኙነት መርህ በተቃራኒው ዲፕሎማቶች ከአውሮፕላን እንዳወረደውና ኢንቨስተሮች ወደ መቀሌ እንዳይሄዱ እንደከለከለ ሁሉ ዛሬም የኢትዮጵያ የፌዴራሊስት ኃይሎች ጥምረት አባል ፓርቲ አመራሮችን አስቀርቷል ሲል ይከሳል። የክልሉ መንግስት በአንቀጽ 31 የመደራጀት መብት፣ በአንቀጽ 17 መሰረት የነጻነት መብት፣ በአንቀጽ 18 መሰረት ኢሰብአዊ አያያዝ ስለመከልከሉ በህገ መንግስት የተቀመጠውን መብት በመተላለፍ ሰዎች ከህግ ውጭ ቤተሰባቸውንም ሆነ ዘመድ እንዳይጠይቁ ሆኖ ዓለም አቀፍ ህግና ህገ መንግስትን ጥሷል ሲል የፌዴራል መንግስቱን ይኮንናል። በመሆኑም የፌዴራል መንግስት ድርጊቱን በተመለከተ ተገቢውን የእርምት እርምጃ በመውሰድ የታሰሩትን በአስቸኳይ እንዲለቃቸውና ዜጎች በነጻነት እንዳይንቀሳቀሱ እየደረሰባቸው ያለውን ክልከላና አፈና እንዲያስቆም ጥያቄ አቅርቧል። ይሁን እንጂ የትግራይ ክልል መንግስት የፌዴራሊስት ኃይሎች በተባለው ስብስብ መከዳቱንና ጥምረቱ ህወሓትን ለፖለቲካዊ ኪሳራ ዳርጎት ወደ አዲስ አበባ መጥቷል እንዲባል ያደረገው አጋጣሚ ከቀናት በፊት የኢትዮጵያ ፌዴራሊስት ኃይሎች ጥምረት አስቸኳይ መደበኛ ስብሰባውን በአዲስ አበባ አካሂዶ የምርጫ 2012 የመራዘም ውሳኔ መደገፉን ከቀናት በፊት ሲያስታውቅ ነበር። ቀደም ሲል በመቀሌ ጉባኤና በሌሎች ስብሰባዎች ምርጫው በተያዘለት የጊዜ ሰሌዳ መካሄድ አለበት ብሎ አቋሙን ሲገልጽ መክረሙን ያስታወሰው ጥምረቱም ይህ ውሳኔ ስህተት በመሆኑ የቀረበውን የመፍትሄ ሀሳብ እደግፋለሁ ብሏል። ጥምረቱ የወቅቱ ቀዳሚ አጀንዳ ኮሮናን መከላከልና የተደቀኑ የሉዓላዊነት ስጋቶችን ማክሸፍ በመሆኑ የምርጫ መራዘም ውሳኔ መቀበሉን ሲገልጽ፣ ከዚህ ውጭ ጥምረቱ ለዜጎች ሁለንተናዊ ጥቅምና ለሀገር ደህንነት ለመታገል የተመሰረተ እንጂ የማንም ቡድን መልእክት ተቀባዮች አይደለንም በማለቱ ነው ህወሓትን ከዳት ያስባለው።
የኢትዮጵያ ዳያስፖራ ትረስት ፈንድ በቦርድ አመራሮች ውዝግብ የህልውና አደጋ ውስጥ መውደቁ ተገለጸ። በስም ያልተጠቀሱ የቦርድ አባላት የቦርዱ የስነ ምግባር ደንብ የሚከለክለውን የጥቅም ግጭት ድንጋጌ በግልጽ በመተላለፍ የስነ ምግባር ጥሰት መፈጸማቸው እንደተደረሰበት ታውቋል። ዝርዝር ዘገባው እንደሚከተለው ይቀርባል። በቀን $1 በማዋጣት በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ድጋፍ እንዲሰጡ በጠቅላይ ሚኒስትር አብይ አህመድ አነሳሽነት የተመሰረተው የኢትዮጵያ ዳያስፖራ ትረስት ፈንድ በቦርድ አመራሮች ውዝግብ የህልውና አደጋ ውስጥ መውደቁ ተሰማ። በቦርድ ዳይሬክተሮች የሚመራው የዳያስፖራ ትረስት ፈንድ በአባላቱ መካከል ውዝግብ መነሳት የጀመረው ካሰባሰበው የ6 ሚሊዮን ዶላር ውስጥ 5 ሚሊዮን ዶላር በመመደብ ከ22 ፕሮጀክቶች ውስጥ ለአምስቱ ድጋፍ ለመስጠት ስምምነት አድርጎ ነበር። ይሁን እንጂ በዚህ ሂደት ውስጥ ተከሰቱ በተባሉ የስነ ምግባርና ሌሎችም በርካታ ከአሰራር ያፈነገጡ ተግባራት ምክንያት የተቋሙ የቦርድ ሊቀመንበር አቶ ኢየሱስ ወርቅ ዛፉ ከኃላፊነት መልቀቃቸውን በመግለጽ ደብዳቤ ይጽፋሉ። እንደ አቶ ኢየሱስ ወርቅ ሁሉ የእርሳቸው ምክትል የሆኑት ዶክተር ምህረት ማንደፍሮና የቦርድ ስራ አስፈጻሚው አቶ ፍሬው ዘውዱም ከኃላፊነት መልቀቃቸውን መረጃዎች ይጠቁማሉ። አቶ ኢየሱስ ወርቅ ዛፉ መልቀቂያ ካስገቡ በኋላ አስቸኳይ ስብሰባ ያካሄደው የስራ አስፈጻሚ ቦርድ አሜሪካ የሚገኙትን አቶ ዮሐንስ አሰፋን በቦርድ ሊቀመንበርነት ይሾማል። ነገሮች በዚህ መስመር ሲጓዙ የኢትዮጵያ በጎ አድራጎት ማህበራት ኤጀንሲ አቶ ዮሐንስ የተመረጡበት የስብሰባ አጀንዳ፣ የተያዘው ቃለ ጉባኤና ድምጽ የተሰጠበትን አግባብ ገምግሞ ሂደቱን ውድቅ በማድረግ አቶ ኢየሱስ ወርቅ ዛፉን ሕጋዊ እውቅናና ተቀባይነት ያላቸው በመሆናቸው አግባብነት ባለው ምርጫ ስርዓት እስካልተካተቱ ድረስ በኃላፊነታቸው እንዲቆዩ በመጠየቅ እንዲመለሱ ያደርጋል። ለማህበራት እውቅናና ፈቃድ የመስጠትና የመሰረዝ ስልጣን ለተሰጠው የበጎ አድራጎት ማህበራት ኤጀንሲ በተቋቋመበት አዋጅ መሰረት የበጎ አድራጎት ማህበራት የአመራርና የአሰራር ለውጥ ሲያደርጉ ማሳወቅ እንደሚጠበቅባቸው፣ ይህ በዳያስፖራ ትረስት ፈንድ በኩል እንዳልተተገበረ ከመግለጹም በላይ በምርጫ ሂደቱ ላይ የተሳተፉ የቦርድ አባላት 8 መሆናቸው ቢገለጽም ፊርማቸውን ያኖሩት 5 ብቻ መሆናቸውን፣ የቦርዱ ስራ አስፈጻሚና ሊቀመንበሩ በሂደቱ አለመሳተፋቸውን፣ ቃለ ጉባኤውን በማን እንደተያዘ አለመታወቁና መሰል ክፍተቶችን በማንሳት የአዲሱን የቦርድ ሊቀመንበርነት እንደማይቀበለው አስታውቋል። ዶክተር አብዱልዋሃድ አህመድ ኢብራሂም የቦርዱ አስፈጻሚ አባል መሆናቸውን ጠቅሰውና ፈርመው ለኤጀንሲው ምላሽ በሰጡበት ደብዳቤ 6 ዋና ዋና የሕግ ክፍተቶች በኤጀንሲው መፈጸማቸውን በመግለጽና አንቀጾችን በማጣቀስ የቦርድ አባላቱ ያካሄዱት ምርጫ ምንም አይነት የሕግ ጥሰት እንዳልተፈጸመበት ተከራክረዋል። እንዲያውም ኤጀንሲው ያለ አግባብ ስልጣኑን በመጠቀም ጫና ማሳደሩንና አቶ ኢየሱስ ወርቅ ዛፉን ዳግም ወደ ኃላፊነት ለማምጣት ጣልቃ መግባቱንና ጫና አሳድሯል ሲሉ ከሰዋል። ክርክሩ ይህን የሚመስል ገጽታ ይላበስ እንጂ ውስጥ ውስጡን ግን የገንዘብ ድጋፍ ሊደረግባቸው ከቀረቡት ፕሮጀክቶችና ውድቅ ከተደረጉት ጋር እንደሚያያዝ አቶ ኢየሱስ ወርቅ ዛፉ አስታውቀዋል። በስም ያልተጠቀሱ የቦርድ አባላት የቦርዱ የስነ ምግባር ደንብ የሚከለክለውን የጥቅም ግጭት ድንጋጌ በግልጽ በመተላለፍ የስነ ምግባር ጥሰት መፈጸማቸው እንደተደረሰበት የተናገሩት አቶ ኢየሱስ ወርቅ ዛፉ የስጋ ዝምድና ያላቸው ግለሰቦች የተሳተፉበትና አንድ የቦርድ አመራር አባልም ድርጅታቸው የተወከለበትን ፕሮጀክት በማቅረብ ጭምር አብረው ለግምገማ መቀመጣቸው እንደተረጋገጠ በመግለጽ እንዲህ ያሉ መሰረታዊ ችግሮች ቦርዱን እንደተፈታተኑትና እርሳቸውም ከኃላፊነት ለመልቀቅ እንዳነሳሳቸው አስታውቀዋል ሲል ሪፖርተር ዘግቧል። ጠቅላይ ሚኒስትር አብይ ኢትዮጵያ ለተወሰነ ጊዜ በቤት የሚቆይበትን ደንብ ተግባራዊ ልታደርግ እንደምትችል ተናገሩ። ቫይረሱ በኢትዮጵያ ያለው ስርጭትን በሚመለከት ባለፉት 24 ሰዓታት ለ4225 ሰዎች በተደረገ የላብራቶሪ ምርመራ 11 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስትሯ ዶክተር ሊያ ታደሰ አስታውቀዋል። መዓዛ መሐመድ።
በኢትዮጵያ ባለፉት 24 ሰዓታት ለ4225 ሰዎች በተደረገ የላብራቶሪ ምርመራ 11 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስትሯ ሊያ ታደሰ አስታውቀዋል። ሚኒስትሯ እንዳስታወቁት ቫይረሱ የተገኘባቸው 5 ወንድና 6 ሴት ኢትዮጵያውያን ሲሆኑ ከ17 እስከ 45 ዓመት የዕድሜ ክልል ውስጥ የሚገኙ ናቸው። ከእነዚህ ውስጥ አራቱ አዲስ አበባ ሲሆኑ 6 ከሶማሌ ክልል ጅጅጋ ለይቶ ማቆያ፣ አንድ ሰው ከአማራ ክልል ሰሜን ሸዋ ዞን አጣዬ ከተማ ለይቶ ማቆያ ናቸው። ቫይረሱ ከተገኘባቸው ውስጥ ሰባቱ የውጭ ሀገር የጉዞ ታሪክ ያላቸው ሲሆን ሶስቱ በቫይረሱ ከተያዘ ሰው ጋር ንክኪ ያላቸው እንዲሁም አንደኛው ንክኪም ሆነ የውጭ ሀገር የጉዞ ታሪክ የሌለው ነው ብለዋል። በዚህም አሁን ላይ በቫይረሱ የተያዙ ሰዎች ቁጥር 317 ደርሷል። 197 ሰዎች ደግሞ በቫይረሱ ተይዘው ሕክምና እየተደረገላቸው ይገኛል። ኢትዮጵያ እስካሁን ድረስ ለ57254 ሰዎች የላብራቶሪ ምርመራ መደረጉ ተገልጿል። ከዚህ ጋር ተያይዞ ጠቅላይ ሚኒስትር አብይ አህመድ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በመልእክታቸው ኢትዮጵያ የኮሮና ቫይረስ ስርጭትን ለመግታት ህዝቡ ለተወሰነ ጊዜ በቤት የሚቆይበትን ደንብ ተግባራዊ ልታደርግ እንደምትችል ጠቁመዋል። እስከ ዛሬው ዕለት ባለው መረጃ መሰረት ከ307 ሺህ በላይ ሰዎች ህይወታቸው ማለፉንና ከ4.5 ሚሊዮን የሚደርሱ ሰዎች በቫይረሱ መያዛቸውን ያነሱት ጠቅላይ ሚኒስትሩ ቁጥሩ ከዚህም ሊጨምር እንደሚችል ተናግረዋል። በመሆኑም ቫይረሱን ለመከላከል ልንወስዳቸው የሚገቡ እርምጃዎች አካላዊ ርቀትን መጠበቅ፣ እጆችን ቶሎ ቶሎ መታጠብ፣ በንጽህና መያዝ፣ የአፍና የአፍንጫ መሸፈኛ ጭንብልን በአግባቡ መጠቀምና ህዝቡ ለተወሰነ ጊዜ በቤት የሚቆይበትን ደንብ ተግባራዊ ማድረግን ይጨምራሉ ሲሉ ጠቅላይ ሚኒስትሩ ገልጸዋል። በሙሉ ወይም በከፊል ህዝቡ በቤት እንዲቆይ የማድረግ እርምጃ የቫይረሱ ስርጭት አስከፊ ደረጃ ሳይደርስ ለመቆጣጠር ቢያግዝም ምጣኔ ሀብቱን ይጎዳዋል ብለዋል። በመሆኑም የጤና አገልግሎት ዘርፋቸው ከተናጋባቸውና ኢኮኖሚያቸው በከፍተኛ ሁኔታ ከተቃወሰባቸው ሀገራት ስህተት ለመማር ካልቻለን የምንከፍለው ዋጋ እጅግ አስከፊ ነው ሲሉም አሳስበዋል። ስለዚህ ኢትዮጵያውያንና በኢትዮጵያ የሚገኙ ሁሉ ለአፍታም ሳይዘናጉ የወጡትን መመሪያዎች አጥብቀው እንዲተገብሩ ጥሪ አቅርበዋል።
ግብጽና ሱዳን የህዳሴ ግድቡን የውሃ ሙሌት እቅድ የያዘ ሰነድ እንዲላክላቸው እንደማይፈልጉ ገለጹ። ለጉዳዩ ቅርበት ያላቸው እንደሚገልጹት በዚህ ያለቀ ጉዳይ ላይ እንደ አዲስ ነገር ከሱዳን የተሰማው ድምጽ ፖለቲካዊ እንጂ ላለፉት ዓመታት አንስታው የማታውቀው እንደሆነ ተናግረዋል። ዘነበ ህሉፍ ዝርዝር ዘገባውን እንደሚከተለው ያቀርበዋል።
ኢትዮጵያ የህዳሴ ግድብ የውሃ ሙሌት እቅድን የያዘ ሰነድ ለሁለቱ የታችኛው የአባይ ተፋሰስ አገሮች ለመላክ ጥያቄ ብታቀርብም አገሮቹ ግብጽና ሱዳን ሰነዱ እንዲላክላቸው እንደማይፈልጉ አስታውቀዋል። በኢትዮጵያ የውሃ መስኖና ኢነርጂ ሚኒስቴርና በውጭ ጉዳይ ሚኒስቴር አማካይነት የተሰናዳው የታላቁ ህዳሴ ግድብ የውሃ አሞላል እቅድና ስነ ስርዓት ያካተተ ሰነድ የተዘጋጀ መሆኑን የገለጹት ለጉዳዩ ቅርብ የሆኑ ስማቸው እንዳይገለጽ የጠየቁ የመረጃ ምንጭ በዚሁ የኢትዮጵያ ሰነድ ላይ ድርድር ለማድረግ እንዲረዳቸው ለግብጽና ለሱዳን መንግስታት ሰነዱን ለመላክ ከጥቂት ሳምንታት በፊት ጥያቄ መቅረቡን ገልጸዋል። ይሁን እንጂ ሁለቱም አገሮች ሰነዱ እንዲላክላቸው እንደማይፈልጉ ምላሽ መስጠታቸውን ጠቁመዋል። በሱዳን በኩል የነበረው ምክንያት የግድቡን የውሃ ሙሌት አስመልክቶ የሚደረገው ድርድር እንደ አዲስ መጀመር ሳይሆን በአሜሪካ ሲካሄድ ቆይቶ ከተቋረጠው ሊቀጥል ይገባል የሚል እንደሆነ ምንጩ ገልጿል። የሱዳን መንግስትም ይህንኑ አቋሙን ሰሞኑን በይፋ አስታውቋል። ከዚህ በተጨማሪም በህዳሴ ግድቡ ግንባታ ላይ የደህንነት ስጋት እንዳላት፣ ይህም ጉዳይ መፍትሄ ሳያገኝ ኢትዮጵያ የግድቡን የውሃ ሙሌት መጀመር እንደሌለባት ሱዳን ሰሞኑን አስታውቃለች። በጉዳዩ ላይ ሪፖርተር አነጋገርኳቸው ያለው እኚሁ ለጉዳዩ ቅርበት ያላቸው ምንጭ ግን ሱዳን ያነሳችው ይህ ጥያቄ የግድቡ ግንባታ በተጀመረበት የመጀመሪያው ዓመት ላይ ዓለም አቀፍ የባለሙያዎች ቡድን የአንድ ዓመት የጥናት ውጤት የለያቸው የማሻሻያ ምክረ ሀሳቦች ላይ ተመስርቶ የተፈጠረ እንደነበር አስረድተዋል። ዓለም አቀፍ ባለሙያዎች ከግድቡ የግንባታ ጥራት ደረጃና በሱዳን ላይ ከሚፈጥረው ስጋት ጋር አያይዘው በወቅቱ የሰጡት መሰረታዊ ምክረ ሀሳብ የኮርቻ ግድቡን የሚመለከት እንደነበር ገልጸዋል። በወቅቱ የተሰጠው ምክረ ሀሳብ የኮርቻ ግድቡ የአለት ግንባታ በመሆኑ ግድቡ ውሃ በሚይዝበት ወቅት ውሃ ሊያሰርግ እንደሚችል፣ ይህም በሂደት የኮርቻ ግድቡ ሊጎዳ ስለሚችል ከወዲሁ መልስ እንዲሰጠው የሚጠይቅ ነበር ብለዋል። በዚሁ መሰረት ኢትዮጵያ ማስተካከያዎችን ማድረጓን ከተወሰዱት የማስተካከያ እርምጃዎች መካከል ለውሃው የሚጋለጠው የኮርቻ ግድቡ ክፍል ውሃ በማያሰርግ የግንባታ ቁስ እንዲሸፈንና ከዚያ በላይ ደግሞ ሙሉ በሙሉ በኮንክሪት እንዲለበጥ ተደርጎ መልስ ማግኘቱን ገልጸዋል። በመሆኑም በዚህ ያለቀ ጉዳይ ላይ እንደ አዲስ ነገር ከሱዳን የተሰማው ድምፅ ፖለቲካዊ እንጂ በተወሰደው መፍትሄ ስጋት መቀረፉን ተረድተው ላለፉት ዓመታት አንስተው የማታውቀው እንደሆነ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ግንቦት 3 ቀን 2012 ዓ.ም በሰበሰቡት የታላቁ ኢትዮጵያ ህዳሴ ግድብ ብሔራዊ ምክር ቤት የግድቡን የግንባታ ደረጃና ከዚሁ ጋር የተያያዘ አጠቃላይ ፖለቲካዊ ጉዳዮችን አስመልክቶ ውይይት መደረጉንና ኢትዮጵያም ወደ ተቋረጠው መድረክ እንደማትመለስ አቋም መያዟ ይታወሳል።
የተወደዳችሁ የአባይ ሚዲያ ተከታታዮች፣ አሁን ደግሞ አጫጭር መረጃዎች እንደሚከተለው ይቀርባሉ።
የጨነቅሌት ህየየ ከየት ነሲለ ወልቂጤ በለው ደግሞ ሲጠይቅ እንሞር በለው።
አቤት፣ እኔ እኛን አገር ዜና ታውቀው የለ፣ ሬዲዮ ላይ የሚያወሩት ሌላ፣ እኛ ጋር የሚደርሰው ሌላ ሆኖ ተቸገርን እኮ።
ነቄ ለነቄ አሰፉ ደባልቄ አለ ሙላቱ አስታጥቄ።
ሁለት ሰዎች ናቸው አይደል?
አቤት ጥበብ፣ አቤት ጥበብ፣ አቤት ጥበብ!
የእሳቸው ምን ይሳነዋል?
አንደኛዋ ደግሞ chick ነች።
አዎ።
አራዳ እኮ ናቸው። Chick አሉ፣ በአራዳ ቋንቋ chick አሉ።
ማንም ደፍሮ እንዳይገባ አላልኩም። ማንም።
ስሚኝ፣ አሁን አሁን እኮ በየሰዎቹ መላጣ ላይ እኮ ኮከብ ይታያል።
የማን ዘር እንደሆንኩ አታውቂማ ምድረ ጠንያም።
ላይ አሜሪካን ቢሆን ኖሮ ወንጀል ነው።
ይቺ ሀገር ግን ለምንድን ነው ከቀደመ ታሪኳ ማትማረው?
ሮሚዮ ሮሚዮ የልቤ ወለላ እባክህ ቀይረው። ምን ነበር?
በራያ ቆቦ የሚገኙ ተፈናቃዮች ላይ የጎርፍ አደጋ ደረሰ። በትናንትናው ዕለት በራያ ቆቦ ወረዳ በጣለው ከባድ ዝናብ ምክንያት በኦሮሚያና በቤንሻንጉል ክልል ተፈናቅለው ሳያ ቆቦ ተጠልለው የሚኖሩ ተፈናቃዮች መጠለያቸው ፈርሶባቸዋል። ዝናቡ ንፋስ የቀላቀለ ውሽንፍር ዝናብ ስለነበረ የሚኖሩበትን ጣሪያና ድንኳን ማፈራረሱን የአይን እማኞች ተናግረዋል። የአካባቢው ነዋሪዎችና በጎ አድራጊዎች ለተፈናቃዮቹ ማቋቋሚያን የጠየቁ ሲሆን አሁን ግን ጊዜ የማይሰጥ ችግር በመፈጠሩ ይህን ችግራቸውን የሚመለከተው አካል መፍትሄ እንዲሰጥ ጥሪ አቅርበዋል። በአሁኑ ጊዜ በአካባቢው ከኮሮና በተጨማሪ የወባ በሽታ ወረርሽኝ ስጋት ስላለ ችግሩ ከመከሰቱ በፊት አስቸኳይ መፍትሄ እንደሚያስፈልግ ተነግሯል። በአሁኑ ሰዓት የራያ ቆቦ ተፈናቃዮች እርዳታ እንዳልተሰጣቸውና በጎርፍ አደጋው ምክንያት ለከፋ ችግር መዳረጋቸውም ታውቋል። ለአንድ ላፕቶፕ 152 ሺህ እና ለአንድ ሞባይል 94 ሺህ ብር አግባብ ያልሆነ ግዢ በመንግስት ተቋማት ተፈጽሟል ሲል ገንዘብ ሚኒስቴር ገለጸ። በገንዘብ ሚኒስቴር የኢንስፔክሽን ዳይሬክቶሬት ጀነራል አቶ ፍቃዱ አጎናፍር ከፍተኛ ገንዘብ በማውጣት ለኃላፊዎች ግዢ ከፈጸሙ ተቋማት መካከል የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ለዋናና ለምክትል ዋና ዳይሬክተሮቹ ለአንድ ላፕቶፕ 152 ሺህ ብርና ለአንድ ሞባይል 94 ሺህ ብር ወጪ በማድረግ በድምሩ 492 ሺህ ብር ግዢ ፈጽሟል። ሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ ደግሞ ለዋናና ለሁለት ምክትል ዳይሬክተሮቹ ለአንድ ላፕቶፕ 125,499 እና ለአንድ ሞባይል 53,600 በድምሩ 537,297 ብር በመግዛት ለእያንዳንዳቸው መስጠቱን ገልጸዋል። በጥቅሉ 42 ተቋማት ለኃላፊዎች ላፕቶፕና ሞባይል ግዢ ከ10 ሚሊዮን ብር በላይ አውጥተዋል ሲሉ አቶ ፈቃዱ ገልጸው ገንዘብ ሚኒስቴርም ለዚህ መፍትሄ ያለውን ምክረ ሀሳብ ማዘጋጀቱን አስረድተዋል። በባህር ዳር ከተማ ሁለት አካባቢዎች ላይ የእሳት አደጋ ደረሰ። በአማራ ክልል ርዕሰ መዲና ባህር ዳር ከተማ አስተዳደር ቅዳሜ ለእሁድ አጥቢያ በመኖሪያ ቤቶችና ሱቆች ላይ የእሳት አደጋ ደርሶ በንብረት ላይም ከፍተኛ ጉዳት መድረሱ ታውቋል። አደጋው የደረሰው ቀበሌ 8 በሚገኙ የመኖሪያ ቤት እና ቀበሌ 12 አካባቢ በሚገኙ የሞባይል መሸጫ የገበያ ማዕከላት ላይ ነው። ቀበሌ 8 ከሌሊቱ 5 ሰዓት ከ50 አካባቢ ከአንድ መኖሪያ ቤት የተነሳ እሳት መኖሪያ ቤቱ ሙሉ በሙሉ እንዲወድምና ከጎረቤት ያለ ሌላ ቤት ላይ መጠነኛ ጉዳት እንዲደርስ ምክንያት መሆኑ ታውቋል። የእሳት አደጋው በመኖሪያ ቤቶቹና በንብረት ላይ ጉዳት ከማድረሱ በቀር በሰው ሕይወትም ሆነ በአካል ላይ ያደረሰው ጉዳት አለመኖሩን ፖሊስ አስታውቋል። ቀበሌ 12 በሚባለው ሰላም የሞባይል ገበያ ማዕከል በደረሰው ቃጠሎ ደግሞ 48 ሱቆች ሙሉ ለሙሉ ወድመዋል። ሁለት የገበያ ማዕከላት ባሉት የሞባይል ሱቆች የተነሳው እሳት ሁሉንም ሱቆችና በውስጣቸው የነበረውን ንብረት ማውደሙን የሱቆቹ አከራይ ሀጂ ተዘራ አበበ ተናግረዋል። በሊባኖስ በአስቸጋሪ ሁኔታ የሚገኙ ኢትዮጵያውያን ከዛሬ ጀምሮ አዲስ አበባ መግባት ይጀምራሉ። በሊባኖስ በተፈጠረው ቀውስ ምክንያት በአስከፊ ሁኔታ ሕይወታቸውን የሚመሩ በሺዎች የሚቆጠሩ ኢትዮጵያውያን እንዳሉ ይታወቃል። በተለይም ኮሮና ቫይረስ በዓለማችን ከተከሰተ ጊዜ ጀምሮ እነዚህ ኢትዮጵያውያን ለአስከፊ ችግር በመዳረጋቸው የኢትዮጵያ መንግስት ዜጎቹን እንዲታደግ ተደጋጋሚ ጥያቄ ሲያቀርቡ ነበር። የኢትዮጵያ አየር መንገድ እንዳስታወቀው ከዛሬ ጀምሮ እስከ ቀጣዮቹ 5 ቀናት ድረስ በችግር ውስጥ ያሉ ኢትዮጵያውያን ወደ አገራቸው መግባት ይጀምራሉ። የኢትዮጵያ መንግስት ከሊባኖስ መንግስት ጋር በመተባበሩ በችግር ውስጥ ያሉ ኢትዮጵያውያን ወደ አገራቸው መመለስ ይጀምራሉ ያለው አየር መንገዱ የመጀመሪያው ዙር መንገደኞች ዛሬ እንደሚመጡ ተገልጿል። እስከ ቀጣዩ አርብ ዕለት ድረስም በችግር ውስጥ ያሉ ዜጎች ወደ አገራቸው እንደሚመጡ ተገልጿል። 900 የሚሆኑ የላዳ ታክሲ አሽከርካሪዎች ደም ለገሱ። የኮሮና ቫይረስ ወደ ሀገሪቱ ከገባ በኋላ የደም ለጋሾች ቁጥር በከፍተኛ ቁጥር እየቀነሰ እንደሚገኝ የሕክምና ባለሙያዎች በተደጋጋሚ ሲገልጹ ቆይተዋል። ይህንን ተከትሎ ቁጥራቸው ከ900 በላይ የሚሆን የላዳ ታክሲ አሽከርካሪዎች ደም ለግሰዋል። የደም ልገሳው ላደረጉት አሽከርካሪዎችም ምክትል ከንቲባ ኢንጂነር ታከለ ኡማ ምስጋናቸውን አቅርበዋል። ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ፣ ቀዳማዊት እመቤት ወይዘሮ ዝናሽ ታያቸውና ኢንጂነር ታከለ ኡማን ጨምሮ በርካታ ታዋቂ ግለሰቦችና አርቲስቶች ከብሔራዊ ደም ባንክ የደም እጥረት መከሰቱን ተከትሎ በቀረበላቸው ጥያቄ መሰረት ደም መለገሳቸው ይታወሳል። በክርክርና በቀጠሮ ላይ ያሉ የክስ መዛግብት ለሚቀጥለው ዓመት እንዲቀጠሩ ማሳሰቢያ ተሰጠ። በፌዴራል ከፍተኛ ፍርድ ቤቶች ከሚታዩ የክስ መዝገቦች ውስጥ በክርክርና በቀጠሮ ላይ ያሉ መዛግብት ከመስከረም 20 ቀን 2013 ዓ.ም በኋላ ባሉት ጊዜያት እንዲቀጠሩ ለየምድብ ችሎቱ ማሳሰቢያ መሰጠቱ ተጠቅሷል። ማሳሰቢያ የተሰጠው በፍርድ ቤቱ አመራሮች በመሆኑ በዳኝነት ነጻነት ላይ ጣልቃ መግባት እንዳይሆን የሕግ ባለሙያዎች ስጋታቸውን እየገለጹ ነው። ፍርድ ቤቱ በክርክር ላይ ያሉ ወይም ክርክራቸው የተወሰነ ጊዜ የሚወስድ መዛግብት ለቀጣዩ ዓመት ከመስከረም 20 ቀን 2013 ዓ.ም በኋላ እንዲቀጠሩ አመራሩ የገለጸ ቢሆንም፣ የኮሮና ወረርሽኝ በኢትዮጵያ ያለው ስርጭት ከተቃለለ የቀጠሮ ጊዜ ተሰብሮ በነሐሴ ወር 2012 ዓ.ም ሊሰራ እንደሚችል አማራጭ ሀሳብ አስቀምጧል። የፍርድ ቤቱ አመራር ያስተላለፈውን ማሳሰቢያ በሚመለከት አስተያየታቸውን የሚሰጡ የሕግ ባለሙያዎች እንደገለጹት አመራሩ የሰጠውን ማሳሰቢያ በሁለት ከፍለውታል። የመጀመሪያው ከተከሳሹ የተፋጠነ ፍትህ የማግኘት መብት አንጻር ሲሆን፣ ሁለተኛው ደግሞ በዓለም አቀፍ ደረጃ ተሰራጭቶ ከሚገኘው ኮሮና ቫይረስ አደገኛ ሁኔታ አንጻር ነው። በእስር ላይ የሚገኙ ግለሰቦች ቤተሰቦችና ሌላ የችሎት ታዳሚዎች በሌሉበት ርቀታቸውን በጠበቀ ሁኔታ ክርክር በማድረግ አንድ ደረጃ ላይ መድረስ እየቻሉ ሙሉ በሙሉ መከልከል ግን የመብት ጥሰት መሆኑን ተናግረዋል። የመጀመሪያው የኢትዮጵያ virtual ሩጫ ተካሄደ። በታዋቂ አትሌቶች መሪነት በመላው ዓለም የሚገኙ ኢትዮጵያውያንን ያሳተፈ በኢንተርኔት የታገዘ የቀጥታ ቪዲዮ virtual ሩጫ መርሃ ግብር በትናንትናው ዕለት ተካሂዷል። ሩጫ የተዘጋጀው ዋሽንግተን ዲሲ በሚገኘው የታላቁ አፍሪካ ሩጫ አስተባባሪነት ሲሆን፣ በመርሃ ግብሩ ላይ አትሌት ደራርቱ ቱሉ፣ ቀነኒሳ በቀለ፣ ጥሩነሽ ዲባባ፣ ገንዘቤ ዲባባ፣ ስለሺ ስህን፣ ፋጡማ ሮባ፣ ሚሊዮን ወልዴና እጅጋየሁ ዲባባ ተሳትፈውበታል። በውድድሩ 1000 የሚሆኑ ኢትዮጵያውያን ከመላው ዓለም ሆነው ዙም በተሰኘ መተግበሪያ ላይ በኢንተርኔት በቀጥታ እየታዩ በቤታቸው እና ግቢያቸው ውስጥ ሆነው በመሮጥና ሶምሶማ በማድረግ ተሳትፈዋል። ከዝግጅቱ የተገኘው ገቢ በኮቪድ-19 ዙሪያ ኢትዮጵያ ውስጥ ለሚሰሩ ሁለት መንግስታዊ ያልሆኑና በኢትዮጵያውያን ለሚመሩ አነስተኛ ድርጅቶች የሚበረከት ይሆናል። ሱዳን የተባበሩት መንግስታት ድርጅት በአገሯ ሰላም አስከባሪ ኃይል እንዲያሰማራ ጠየቀች። የተባበሩት መንግስታት የሰላም አስከባሪ ኃይል ከሱዳን ለቆ ከወጣ በኋላ ሀገሪቱ በከባድ ችግር ውስጥ እንደወደቀች ተገልጿል። ኦማር አልበሽርን በመተካት ስልጣን የተቆናጠጠው ህዝባዊ መንግስት ሀገሪቷን ወደ ባሰ የኢኮኖሚ እንዲሁም የፖለቲካ አለመረጋጋት ውስጥ እንድትገባ አድርጓታል ሲሉ ሱዳናውያን ይወቅሳሉ። ይህንንም ተከትሎ ዶክተር አብደላ ሐምዶክ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሰላም አስከባሪ ኃይል እንደሚፈልጉ ደብዳቤ መላካቸው ተገልጿል። ሱዳን አሁን ላለችበት የፖለቲካ ችግር ዋነኛ ምክንያቱ የኦማር አልበሽር የአስተዳደር ክፍተት እንደሆነም ተገልጿል።
በሚዛናዊነት የሚጓዘውን አባይ ሚዲያን በማበረታታት የበኩልዎትን ድርሻ ይወጡ። ዛሬውኑ የአባይ ሚዲያን የዩቲዩብ channel subscribe ያድርጉ። ይህን ቪዲዮ share እንዲያደርጉት በትህትና እንጠይቅዎታለን። እናመሰግናለን።
ሚዛናዊነት ለሀገራችን መፍትሄ ነው ብለን ስለምናምን ጣቢያችን ሚዛናዊነትን ጠብቆ እንዲሰራ አስፈላጊውን ጥረት በማድረግ ላይ እንገኛለን። ማህበረሰባችን በዋልታ ረገጥ ደጋፊዎች ግራ በመጋባት ላይ እንደሆነም እንረዳለን። ታዲያ አንዱም ሆነ ሌላኛው ጫፍ ረገጥ አመለካከት ለሀገራችን ፍጹም አይበጅም ባዮችም ነን። አብዛኛው ማህበረሰባችን ሚዛናዊነትን ይፈልጋል ብለን ብናምንም ነገር ግን እንደ ዋልታ ረገጥ ደጋፊዎች በስፋት ሲንቀሳቀስ አይታይም። ታዲያ ይህ ቸልባይነት ሳናስበው ዋልታ ረገጦችን በእጅ አዙር መርዳት እንደሆነ በመገንዘብ እርሶም ልክ እንደኛ ሚዛናዊነት ለሀገር ይበጃል ብለው የሚያምኑ ከሆነ የዩቲዩብ ገጻችንን subscribe በማድረግ በየዕለቱ የሚወጡ ዜናዎችን፣ ትንታኔዎችን፣ አዳዲስ መረጃዎችን በመመልከት እንዲረዱን በትህትና እንጠይቃለን። አባይ ሚዲያን በመመልከት እርሶም የበኩሎትን ይወጡ። ዛሬውኑ በዩቲዩብ ገጻችን አባይ ሚዲያ ብለው ይፈልጉን። በየዕለቱም ያዘውትሩ። ሚዛናዊነት ካሉ አባይ ሚዲያን ያዘውትሩ።
በመላው ዓለም የምትገኙ አድማጭ ተመልካቾቻችን ማንኛውም የዜና ጥቆማ ካላችሁ በኢሜይል አድራሻችን news@abaymedia.com ልታደርሱን ትችላላችሁ። የዕለቱ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።